ናችሁልን? ዛሬም በሌላ ፊልም መጥተናል። ፊልሙን ስለምትወዱት like በማድረግ ጀምሩ። አዳዲስ ቤተሰቦቻችንም subscribe በማድረግ ቤተሰብ ሁኑ። ፊልሙ ሲጀምር ታን የሚባል የሀብታም ልጅ ከ plane ላይ በፓራሹት ዘሎ ሲወርድ እናየዋለን። ፊት ለፊቱ ያለውን ህንፃም እያየ ያለ አባቱ እርዳታ ምንም ነገር ማሳካት እንደሚችል እያሰበም ወደ ተቀጠረበት ድርጅት ውድ ሱፉንና ሰዓቱ እንደለበሰም ይገባል። ሰራተኞቹን ሲተዋወቅም ስለለመደበት ትዕዛዝ በመሰለ መልኩ ያዋራቸውና ግራ ያጋባቸዋል። በነጋታውም እንደ ማንኛውም ሰው ለመሆን አስቦ በባስ ይሳፈርና አጠገቡ የሚያልፈውን ባስ በሰው እንደተጨናነቀም እያየ ሁሌም በቤተሰቦች ሀብት ስር ብደበቅ ኖሮ እንደዚህ አይነት ህይወት እንዳለ እንኳን አላይም ነበር። ከዛም ባሱ እንዲቆምለት ሲነካው ሹፌሩ ይናደድና አለቃ፣ ሙሉ ባሱን ለብቻህ ነው ያዝከው እኮ፣ እሱ መንካት አይጠበቅብህም። መስሪያ ቤት እንደደረሰም ቡና ለመጠጣት ይፈልግና ማሽኑ ሳንቲም ብቻ ስለሚቀበል ይቸግራል። አብሮት የሚሰሩት ሲያዩት ግን ብር የሌለው ስለመሰላቸው ያዝኑለታል። ወደ ሰማይ እያየን ቤተሰቦቹን ደህና እንደሆነ ሲናገርም እንደሞቱበት ያስቡና ይሄዳሉ። እሱ ግን ሲያወራ የነበረው በድሮን ሲከታተሉት የነበሩትን ቤተሰቦቹን ነበር። ማታ ላይም ከስራ እንደወጣ የአባቱ ረዳት ቤት እንዲሸኘው ሲጠይቀውና ብር ሲሰጠው አይቶ ወንበዴዎች ስለመሰሉት እነሱ ላይ አፈር በትኖ ያድነውና ምግብ እንዲበሉ ይወስደዋል። ታንም ከዚህ በፊት እንደዚህ አይነት ምግብ በልቼ አላውቅም። ሰውየውን ብር ስለሌለው እንደሆነ አስቦ ሁሉም ነገር ላይ ጠንክሮ ከሰራ እንደሚቀየር ይመክረዋል። በቀጣዩ ቀንም ብቻውን ሄድና የመንገድ ላይ ምግብ ይቀምሳል። በጣም እንደጣፈጠው እየተናገረ ሲመገብም ሚን የምትባል ልጅ ወደ ምግብ ቤቱ ትመጣለች። የአባቱ ረዳት ሊያስቆማት ቢሞክርም ገፍትራ ትጥለዋለች። ምግቡን በሙሉ እሱ እንደገዛው ስትሰማም ቀስ እያለች ስትጠጋው ስለፈራት በጠረጴዛው ይከለላል። የምግቡ ሽታ ተከትላ እንደመጣች ሲገባውም ፈርቷት ስለነበረ አፏ ላይ ያረግላትና የፈለገችውን ስላገኘች አመስግናው ትወጣለች። ጠዋት ከእንቅልፏ ስትነቃም ራሷን የመስሪያ ቤቱ መታጠቢያ ቤት ውስጥ ታገኘውና ልብሷን እያስተካከለች ተቻኩላ ስትወጣም ታንን ከሰራተኞቹ ጋር ቆሞ ታየዋለች። እንዳያስታውሳት ስትጸልይም በስሟ ይጠራትና ስለደነገጠች በፀጉሯ ተሸፍና ለማምለጥ ስትሞክር እሷ እንደሆነች እርግጠኛም ይሆናል። እሷም ጓደኞቿ ጋር ሄዳ የተፈጠረውን እንደማታስታውስና በህልሟ ግን ቤት ሊገዙ አስበው እንደነበረ ስትናገር በጓደኛዋ ምት ከገባችበት ህልም ትነቃለች። ማታ ላይም ሰራተኞቹ በሙሉ አንድ ላይ ተሰብስበው ሲመገቡ ታን እንዳያያት ለመሸፈን ብትሞክርም አሁንም ሳይሳካላት ይቀራል። እሱም ፊቷን አላሳይ ስትለው ተናዶ ትናንት ከተፈጠረው ነገር በኋላ በምንም ተአምር አልረሳሽም። እሷም እንደሰማች የሚያደርገችውን ስለማታስታውስ ይዛው ስትወጣ ደብዳቤ ስጣትና ፍቅሩን የገለጸላት ስለመሰላት ደስ ብሏት ታክሲ ውስጥ ገባና ስትከፍተውም ምግብ ቤት ውስጥ ስለፈጠረችው ችግር እንድትከፍል የሚናገር መሆኑን ስታይም ወዲያው ማልቀስ ትጀምራለች። ብር ስላልነበራትም ቤቱ ልታጸዳለት ተስማምታም ስራዋን ትጨርስና ልትወጣ ስትል መዝነብ ይጀምራል። እርቧት ስለነበረም ሆዷም ይጮኋል። ይህንን ሲሰማን ፈገግ ብሎ ዝናቡ እስኪያቆም መቆየት ትችያለሽ፣ በዛው ምግብ እንበላለን። እሷም ነፃ ስለሆነ ትስማማለች። ወዲያውም የድሮ ቤቱ ያለ መስሎት ሰራተኞቹ እንዲያመጡለት ያጨበጭብና ያለበት እዚህ ስለው ይተዋል። ከውጭ ያዙናም ምግብ እንደመጣ የሚን አበላልን ሲያይ በጣም ጽዳቱን የሚጠብቅ ሰው ስለነበረ መቋቋም ያቅተዋል። አፏ እንድትጠርግም ሲነግራትም እጇን ስትጠቀመው ጓንቱን ያደርግና አፏን ስጠርግላት የልብ ምቱ ያለምንም ምክንያት ይጨምራል። በዛም ሰዓት እናቱ በሩን ከፍታ ስትገባ ባየችው ነገር ትደነግጣለች። ሚንም እንደምታስቡት አይደለም፣ የስራ ባልደረቦች ብቻ ነን። አዎ እውነቷን ነው፣ በይ በቃ ነይና ውጪ። እናቱ የተናገረውን ስትሰማም አንድ ላይ እንደሚኖሩ አስባ ሚን ላይ ውሃ ለመድፋት ስትሞክር ምንጣፉ ላይ ይደፋና ስላቆሸሹበት ይናደዳል። በድጋሚ ልትደፋባት ስትሞክርም ይከለክላታል። እሷም እንዳትጎዳ ብሎ እንደደረገው አስባ ስትሽኮረመም ማድረቂያውን ይዞ ወደ ምንጣፉ ሄድና ምንጣፌን አታበላሹት እንጂ መጥፎ ሽታ ያመጣል እኮ እያለ መጥረግ ይጀምራል። እናቱም ተናዳ ስለነበረ ረዳቱ ምግብ ገዝቶ እንዲያመጣ ስትነግረው አይሆንም ብሎም ይጮኋል። ሚን አሁንም ለሷ የሚደግፍ መስሏት ደስ ቢላትም ሽታው ከቤት ለማስለቀቅ በጣም ነው የሚያስቸግረው እንዳታመጡት። እናቱም ትረጋጋና ለሚን ብር ልትሰጣት ስትሞክርም ልትቀበላት ባትፈልግም እጇን መሰብሰብ ግን አልቻለችም። እሱም እንድትወስደውና ዕዳዋ እንድትከፍልበት ሲናገር እናቱ የምርም ፍቅረኛው እንዳልሆነች ገብቷት ደስ ይላታል። ያመልጣትና ለሰራተኞቹ ትንሽ መክፈል እንደሌለበትና የድርጅቱ አስተዳዳሪ የሚሆነው እሱ እንደሆነ ስትነግረው ሚን ትሰማትና ማንነቱ ልታውቅባት ስትል ለመደበቅ ይሞክራሉ። እሷም የድርጅቱን ስም መሀረባቸው ላይ አይታ ብታውቅም ሊደብቋት እንደፈለጉም ይገባታል። ስትወጣም እናትየው ሹፌራቸው እንደሚሸኛት ትነግራትና ታን ሳይፈጥባት እንደቀባጠረች ይገባትና ያው መኪናችን አዲስ አይደለም፣ ሌሎች ሰዎች የተጠቀሙበት ነው።
መኪና ውስጥ ገብታ መንገድ እንደጀመረች ግን ሹፌሩ ሁሉንም ነገር ስለነገራት ያረጉት ጥረት በሙሉ እንደከሸፈ ይደርሱበታል። ከነሚን ጋር የሚሰሩት ሳንና ሬ የተባሉ ሁለት ሰዎችም አንድ አይነት ህንፃ ላይ ይኖሩ ስለነበረ ሬ ሸረሪት አይታ ትፈራና ዘላ እሱ ላይ ትወጣለች። በዛም ሰዓት ያን የምትባል ሳን የሚወዳት ልጅ ታየውና ተናዳበት ትሄዳለች። በነጋታውም ሬ ያን ጋር ሄዳ ሁሉንም ነገር እንድታስረዳት ይጠይቃታል። እምቢ ስትለውም ተወዳው እንደሆነ ይጠይቃትና ያናድዳታል። እሷም የሸረሪት አለርጂ እንዳለባት ለማሳየት ስትሞክር ያን በድጋሚ መታ ታያቸውና ትሄዳለች። እሱም ሀሳቡን ስላልቀየረ ይጣሉና ሬ እንደመጣችም ያን ስታገኛት እባክሽ ትናንትናውን ነገር በመጥፎ እንዳትረጂው፣ እኔ ነኝ ችግር የፈጠርኩበት፣ በመሀላችሁ ለመግባት ፈልጌ አይደለም። አይ እኔ ምንም መጥፎ ነገር አላሰብኩም። ሲጀመር እኮ ፍቅረኛ አለኝ። ሳንም ጥሩ ሰው ነው፣ ግን እኔ እሱን በሌላ መልኩ አይቼው አላውቅም። ሬም የተፈጠረውን በሙሉ ለሳን ብትነግረውም ልታጣላችሁ የፈለገች ስለመሰለው ማታ ላይ አሻንጉሊት ለብሶ ያን ጋር ሄድና አበባውን ሰጥቷትም ሊንበረከክ ሲል ፍቅረኛዋ ይመጣል። ቀለበቱን በድንገት ይወድቅበትና ፍቅረኛዋ ሊገዛው እንደሚፈልግ ነግሮት በዋጋው ለመደራደር ሲከተለው ጥሎት ይሮጣል። እሷም ቀለበቱን ስታነሳው የሳንን ስም ስላየችው ማን እንደሆነ ይገባታል። በነጋታውም ቀለበቱን አድርጋ ወደ እሱ ጋር ትሄድና ግራ ስለገባው ፍቅረኛ የለሽም እንዴ? አይ አለኝ፣ ግን አንተ መሆን ከፈለክ ችግር የለውም ብላ እጇ ላይ ያደረገችውን ቀለበት ስታሳየው ብዙ ሰው እንዳላት ይረዳና ምን ያህል እንደተሳሳተ ይገባዋል። ታንሚን ያወቀችው ሚስጥር ለማንም እንዳትናገር ለማስፈራራት ቢሞክርም ነፍሳት ስትገድል ያያትና ያዘጋጀውን የማስፈራሪያ ቃል በሙሉ ይጠፋበታል። ስትወጣ ጠብቆም ስልክ ሊያወራ ሲል ተመልሳ ትመጣና ስማኝ፣ እኔ ሚስጥርህን የማውጣት ሀሳብ የለኝም፣ ግን ሲጀመር የሀብታም ልጅ መሆንህን ስትታይ ራሱ ያስታውቃል። ለማንኛውም ብድሬን በሙሉ እንደምትከፍልልኝ ቃል መግባት ይኖርብሃል። በዚህ ተስማምቶ ምሳ ሊበሉ ሲሉ ድሃ ለመምሰል ምን ማድረግ እንዳለበት ስታስተምረው አለቃው ያዝንለትና የራሱን እርጎውን ሰጥቶ ትሄዳል። ማታ ላይም ከጓደኞቿ ጋር ስትዝናና ከኋላዋ ተቀምጦ ይጠብቃታል። ወደ ቤቷ ስትሄድም ይከተላታል። በቃ ትከተለኝ እንጂ ለማንም አልናገርም አልኩህ እኮ። ተስማምቶም ወደ መኪናው ይገባና መንገድ እንደጀመረ ያገኘችውን ሰው በሙሉ ስሙን የጠራች ማን እንደሆነ እንደሚያውቁ ስትጠይቃቸው ያያትና ከረዳቱ ጋር እሷ እንዴት ዝም ማስባል እንደሚችል ሲያወራ መኪናው ላይ መታ ትጋጫለች። በነጋታውም የሚሰራበትን ድርጅት አስተዳዳሪ ያገኘውና አብሮት ፎቶ ሲነሳ አለቃውም አይቶት ደንግጦ ስልኩን ይሰብረዋል። አስጠርቶትም ከበላይ አካሎች ጋር መነካካት እንደሌለበት ሊያስረዳው ይሞክራል። እሱም ድሃ መምሰል እንዳለበት አስታውሶ ሚንን ምክር ይጠይቃታል። ምስኪን መምሰል እንዳለበትም ነግራው ትሄዳለች። ሳን ደግሞ ሁሉም እንዲያከብረው ቁጡ መሆን እንዳለበት ይመክረዋል። አለቃው ስራውን ስላልጨረሰ ሲቆጣውም ሁለቱም በሚያሳዩት ምልክት ግራ ይጋባና አለቃውን የባሰ ያናድደዋል። በሀሳቡም አባቱን በራሱ መቆም መቻል እንዳለበት ነግሮት የወጣውን ያስታውስና እንደ ማንኛውም ሰው መኖር ከባድ እንደሆነም ይረዳል። ሰራተኞቹም የሱ ድርጅት ያመረተውን ዘመናዊ speaker ይገዙና ማማረራቸውን ሲሰማ ስለ speaker ኡ ረጅም ማብራሪያ ይሰጣቸውና ያስገርማቸዋል። Speaker ኡም የባለቤቱን ስም ደጋግሞ ሲጠራ ታን ሊጋለጥ እንደሆነ እያሰበ ለመዝጋት ሲሞክርም ስላስቸገረው ሚን በአንድ speaker ኡን ትከሰክሰውና ታተርፈዋለች። እሱም በዚህ ደስ ብሎት ወደ እሷ ጋር ሄድና እዚህ መኖር ከባድ መስሎኝ ነበር፣ አሁን ግን ደስ የሚል እንደሆነ እያየሁ ነው። እሷም ስለ እሷ የሚያወራ ስለመሰላት ደስ ቢላትም እሱ ግን ጠጥቶ የማያውቀውን የታሸገ ቡና ያሳያታል። ከስራ ሲወጡም አለቃው ሳውና ይወስደውና እንዴት መታጠብ እንዳለበት ያስተምረዋል። ከዛ ሲወጡም ቀምሶ የማያውቀውን ምግብ ያቀምሰውና መጀመሪያ ላይ ቢያስጠላውም ትንሽ ቆይቶ ግን ደስ እያለው ይመገባል። ወደ ስራው ሲመለስም ከሰራተኞቹ ጋር ጨዋታ መጫወት ይጀምርና በተደጋጋሚ እየተሸነፈ ይቀጠቀጣል። ከዚህ በፊትም በምንም ነገር ተሸንፎ ስለማያውቅ ተናዶ ማታ ላይ ሚን ጋር ይደውላትና ብድሯ መክፈል ከፈለገች እንድታሰለጥነው ይነግራታል። እሷም ወዲያው ትመጣና ሌሊቱን ሙሉ አሰልጥናው ሊነጋ ሲል ያሸንፍና ስለተሳካላቸው ደስ ብሏቸው ያጨበጭባሉ። ሪም ስራ ላይ ያለች በድንገት ሆዷን ያማትና መታጠቢያ ቤት ለመሄድ ብትፈልግም ሌሎቹ በጥያቄ ስላጨናነቋት ፈሷ ያመልጣታል። በዚህ ምክንያትም የምትገባበት ሲጠፋት ሳን የእሱ እንደሆነ አስመስሎ ከውርደት ያድናትና ለእሱ ያላት አመለካከት ይቀየራል። ማታ ላይም ቲቪ እያየች ስለ እሱ ስታስብ በሯ ይንኳኳና ትከፍታለች። ከፊቷም ሳን ስጋ ይዞ ስታየው እየተፈጠረ ባለው ነገር ግራ ትጋባና ጓደኞቿን ስታማክር ወዷት ሊሆን እንደሚችል ይነግሯታል። በነጋታውም በየቦታው እሱን ስታየው ስለነበረ ያሏት ማመን ትጀምራለች። የያዘችውን እቃ እንደሚያምር ሲነግራትም እሷን ለማለት ብሎ ያፈረ ይመስላትና እቃውን ሰጥታው ብቻቸው እንዲያወሩ ይዛው ትወጣለች። ይኸውልህ በድጋሚ እንድትጎዳ አልፈልግም፣ እንደምትወደኝ አውቄያለሁ። እሱም እቃው እንዲመልስ ብላ የምትቀባጠር ስለመሰለው እንደሚመልስላት ይነግራታል። በዚህ ተናዳም ጓደኞቿን ለማናገር ትሄድና ሚን እሷም ወዳው ሊሆን እንደሚችል እንዴት ማጣራት እንዳለባትም ሙሉ ማብራሪያ ትሰጣታለች። ማታ ላይ ምሪ ወደ ቤት ስትሄድ heel ዋ ይሰበርባትና ሳን አዝሎ ሊሸኛት ይስማማል።
ትንሽ እንደሄደ ግን ያንን ስላያት እሷን ይጠላትና በጣም ያናድዳታል። እጇ ስለተጎዳም ሆስፒታል ይዟት ሄድና ታክማ ስትጨርስ አንተ ጋር መኖር ከጀመርኩ ጊዜ ጀምሮ ሁሌም ችግር ነው የሚገጥመኝ፣ ይቅርታ አድርጊልኝ አስቤው አይደለም። ወዲያው ጫማ ይዞላት እንደመጣ ስታይ ግን ንዴቷ ይበርድላታል። ያመጣው ጫማ ስላልተመቻትም የእሱን ትወስድበትና slipper ኡን አድርጎ ወደ ቤቱ ይሄዳል። ብቻዋን ነገሮችን ማድረግ ይከብዳታል ብሎ ስላሰበም ረዳት ይቀጥርላታል። ጠዋት ላይ ምግብ አብስሎ ያበላትና ስለጣፈጣት ደስ ይላታል። ሳን ትንሽ ቆይቶ ይመጣና በእጁ እየመገባት በአመጋገቧም ይስቅባታል። በቀጣዩ ቀንም ረዳቷ እቃ ገዛዝቶ ይመጣና የረሳውን እቃ ለማምጣት ሲወጣም የሳንን ካርድ የተጠቀመ እንደሆነ አይታ ግራ ይገባታል። ሳንም ስራው እንደጨረሰ ወደ እሷ ጋር ለመሄድ ቢሞክርም ጓደኞቹ ያስረፍዱታል። አምሽቶ ሲመጣ ምሪ ካርዱን አስቀምጣ ትጠብቀውና እሷ ታማ እሱ ሲዝናና በመቆየቱ ትጮህበታለች። እሱም መድኃኒቷ እንድትውጥ ያረጋትና ከልቡ እንዳዘነ ይነግራታል። እሷም መቋቋም ስላልቻለች እንደምትወደው ታሳየዋለች። በነጋታውም ታን የሚከታተለው ሰው እንደተመደበበት ይሰማና ቢሮ ውስጥ ያሉትን በሙሉ መጠርጠር ይጀምራል። ከስብሰባ ሲወጣም ሚን ከሆነ ሰው ጋር በድብቅ ስታወራ ያያታል። ወደ እሷ ሲጠጋም ልትደብቀው ስለሞከረች እሷ እንደምትሆን ያስብና ረዳቱ ስለ እሷ መረጃ እንዲሰበስብ ይነግረዋል። ወረቀቱን ሰጠውም ድሮ ወፍራም እንደነበረች ከፎቶዋ ያያል። እሱ ብቻ ሳይሆንም ቴኳንዶን ጨምሮ በሁሉም የድብድብ አይነቶችም የተካነች እንደሆነች ያይና የእነሱ ድርጅትም ሰርታ እንደምታውቅ ያያል። ለአባቱ መረጃ እያቀበለች ያለችው እሷ እንደሆነች ስላመነ ማታ ከአባቱ ጋር ስትገናኝ ለማየት ይከታተላታል። እንደሚከተሏት ስታውቅባቸውም ከመኪና ወርዶ ውስጥ ለውስጥ መጓዝ እንደጀመረ ወንበዴዎች ያገኙትና ልብሱን በሙሉ ይዘርፉታል። ሲመለስም ሚንን ያገኛትና ከኋላዋ ሲነካትም በሽተኛ ስለመሰላት በቴስታ ትመታዋለች። እሱ እንደሆነ ስታውቅም ደንግጣ እንዲነቃ ትረዳውና ቱታ እንዲቀይር ታደርገዋለች። ተመልሶ እንደመጣም እዚህ አካባቢ ብዙ ሌቦች ነው ያሉት፣ ብቻ መዞር የለብህም። ወዲያውም እሱን የዘረፉት ሌቦች ይመጡና እሷን መተናኮል ጀምራሉ። እሷን በያዘችው ቢንቢ መግደያ ተጠቅማ ደህና አርጋ ትቀጠቅጣቸዋለች። እንደጨረሰችም ሌሎች በሞተር ሲመጡ ይዛው ትሮጣለች። በነጋታውም ሳንና ታን ለስራ ጉዞ እንደሄዱ ይነገራቸውና ሳንም እኔ ስነዳ አንተ ትንሽ አረፍ በል። ታንም የተባለውን ለመቀበል አስቦ ወንበሩን አስተካክሎ ይተኛል። ሳን ይህንን ሳይም ስለ እሱ ባለማሰቡ ይናደድበታል። ይባስ ብሎም ከኋላ ሂዶ ይቀመጥና ሹፌሩ እንደሆነ እንዲሰማው ያደርገዋል። ትንሽ ቆይቶም ተመልሶ ወደ ወንበሩ ይመጣና ከደከመ ሹፌር መጥራት እንችላለን፣ ለሹፌር የምንሰጠው ብር ያለን ይመስልሃል እንዴ? እሱም ችግር እንደሌለው ተናግሮ ረዳቱ ጋር ቢደውለትም አባቱ እንደከለከለው ይነግረውና ሳን እየጎረረ ስለመሰለው ይሽፍበታል። ወደ ድርጅቱ ሲደርሱም ውጭ እያለ የሚያውቀውን ሰው ያገኘውና ሰውየው ልዑል እንደሆነም ይናገራል። ታንም ቶሎ ብሎ ለስራ እንደመጣና ማንነቱ እንደማያውቁት ሲያስረዳው ሊተባበረው ይወስናል። ሳንም ደንበኛቸው እንዳይቀየመው ይቅርታ ያስጠይቀዋል። ማታ ላይም ትንሽ የሆቴል ለማደር ሲሄዱ ታን ጂማቸው የት እንዳለ ይጠይቅና ባለቤቱ ይናደድበታል። እንዲከፍል ሲጠየቅም ብር ስላልያዘ ካርዱን ቢሰጥም ቤተሰቦቹ ካርዱን ስላሳገዱበት ሳን ለመክፈል ይገደዳል። ሁኔታው ግራ ስላጋባውም እንድረዳህ የምትፈልገው ነገር ካለ ምንም ሳትጨነቅ ንገረኝ። በነጋታውም ወደ መስሪያ ቤት ይመለሱና ከሌሎቹ ጋር ለመዝናናት ይወጣሉ። ታንም ሚን ታውራለች ብሎ ስላሰበ ሊያስቆማት ይሞክራል። ግን ሳይሳካለት ይቀርና የማን ልጅ እንደሆነ ብትናገርም ሳን ግን በጉዟቸው ላይ የተፈጠረውን ይነግራቸውና እየጎረረ እንደሆነ ያሳምናቸዋል። በዚህም እውነቱ ሳይናቀበት ቢቀርም ግራ የሚያጋባ ስሜት ይሰማዋል። ሚን እስክትነቃ ጠብቋትም አውቀሽ ነዋ ልታጋልጭኝ የነበረው፣ አባቴ ልኮሽ ነው። በዛ ላይ ባለፈው ስልክ ከማን ጋር ነበር ስታወሪ የነበረው? እኔ እኮ ስለገዛሁት ቢንቢ መግደያ ከጓደኛዬ ጋር ነው ሳወራ የነበረው። ይህን እንደሰማም እንደተሳሳተ ይገባውና ወሬ ለማስቀየር ይሞክራል። ልቡን በጣም ሲመታ ስለነበረ ሊያሰማት እጇን ሲይዘው በጥፊ ታጮለውና ይደነግጣል። እነሳንም አንድ ላይ ሆነው የሬ ረዳት ያቸውና ሲያሾፉባቸው ሬ ስለተሻላት ሁለቱንም ከቤቷ እንዲወጡ ትነግራቸዋለች። ሳንም እንደሚወዳት ለመናገር ቢሞክርም ምን ማለት እንዳለበት ስላልገባው የይቅርታ መልእክት ይልክላትና የበለጠ ያናድዳታል። ጠዋት ላይ መስሪያ ቤት ይገናኙና በጣም ቆንጆ ሆና ትታየዋለች። ያንን ሲያት ግን ከድሮ አስቀያሚ መስላ ስለታየችው ይገረማል። ስብሰባ ላይም ምክንያት ፈልገው መጣላት ይጀምራሉ። ሲወጡ ሚን ሳንን ከምታውቃት ልጅ ጋር እንዲተዋወቅ ታመቻችለትና ሊሄድ ሲል ግን እሬ ልታስቆመው ብትፈልግም በድጋሚ ምን ማለት እንዳለባት ስላላወቀች ትተዋለች። ከሄደ በኋላ ግን ወይኑ ውስጥ የሬ ፊት ይታየውና ልጅቷ ላይ ይደፋባታል። ይቅርታ ጠይቋትም ወደ ሬ ሄድና በመሀላቸው የነበረውን አለመግባባት ፈታውት አንድ ላይ ለመሆን ይወስናሉ። ማታ ላይም ሳን ታንን ከዚህ በፊት ፍቅረኛ ኖሮ ያውቃል እንዴ? አይ አያውቅም፣ ግን እጮኛ ነበረችኝ።
ሳንም በድጋሚ እየዋሸው ስለመሰለው ፍቅር ሲይዘውም እንደሚሰማው ይነግረውና ስለሚን ማሰብ ይጀምራል። በቀጣዩ ቀንም ሳንና ሬ ወደ ቤት እየሄዱ የረሳው ነገር ስላለ ለማምጣት ወደ ቢሮ አብራው እንድትመለስ ጠይቃትና ፈሪ በመሆኑ እያሾፈችበት ይሄዳሉ። ቢሮ እንደደረሱ መቀራረብ እንደጀመሩ አለቃቸው ይደርስባቸውና እየተጣሉ ስለመሰለው ይቆጣቸውና ያስታርቃቸዋል። በዚያ ምክንያት ማንም ሳያውቅባቸው የሚነጋገሩበትን መንገድ ያዘጋጃሉ። ቢሮ ገብተው በአይናቸው ማውራት እንደጀመሩ ግን ሰራተኞቹ ትኩረታቸውን ወደ እነሱ ጋር ያደረጉና በድጋሚ ሌላ ውሸት ለመናገር ይገደዳሉ። ሚንም ቢሮ ውስጥ ተቀምጦ የነበረውን ወይን የት እንደሄደ ትጠይቃለች። አለቃቸውም እሱ እንደወሰደ ስለሚያውቀው ነገሩን ለማረሳሳት ቢሞክርም ሳይሳካለት ይቀርና ካሜራዎቹ እንዲታዩ ይወስናል። እነር የሚያደርጉት ነገር እንደተቀረጸ ሲያውቁ እንዳይጋለጡ ስለፈሩ ሳን እሱ እንደጠጣው ይናገርና ሁሉም ይደበድቡታል። ትንሽ ቆይቶም ከሬ ጋር እንዴት ሳይነቃባቸው አንድ ላይ መሆን እንደሚችሉ እቅድ ያወጣሉ። ታን የመጀመሪያ ደሞዙ የገባለት ቢሆን ትንሽ ስለሆነ እንደማይበቃው እያሰበ ማዘን ይጀምራል። ሚንም ወጪዎቹን ስታየው ትገረምና ምን አድርጎ ሊቀንሳቸው እንደሚችል ታሳየዋለች። ወደ ቤቱ ሲመለስም ረዳቱ ይደውልለትና አባቱ እንደሚፈልገው ሲነግረው ሊረዳው እንደሆነ አስቦም ይሄዳል። አባቱ ግን ልክ እናትህ ፊልም ላይ እንደምታያቸው ድሃ ሴት አገባለሁ ብለህ አስበህ ከሆነ ወየውልህ፣ ሲጀምር እጮኛ እንዳለህ እንዳትረሳ። እሱም ወዲያው ስለሚን ያስባል። እጮኛ የተባለችው ናም አባቱ ስለጠራት ትመጣለች። ታን መሄድ ቢፈልግም ምግብ ሲቀርብ ሲያይ ግን እርቦት ስለነበረም ይቆያል። ምግቡ መብላት እንደጀመረ ግን እናቱ እንዲያነሱት ሰራተኞቹን ስትጠራቸው በምሳቃው ይዞ ለመሄድ ቢያስብም እናቱ ስጦታ ያመጣላት ይመስላትና ስላፈረ ባዶዎቹን ሳህኖች ስጣትና ደስ ይላታል። ሲወጣምና ከሌላ ሰው ጋር እንደሆነ ስለጠረጠረች ትከተለዋለች። እሱም አባቱን በነጻ ስለመገበው አመስግኖት ማታ ላይ ልብሶቹን ለመሸጥ ከሚን ጋር ሲወጡም የተጣሉትን ዱርዬዎች ስላገኟቸው ሳይሳካላቸው ይቀራል። ታንም ለኪራይ የሚከፍለው ስለሌለው ከሪ ረዳት ጋር አንድ ላይ መኖር ይጀምራሉ። ናም ተከትላው ቤቱ ትመጣና ወደ ውስጥ ገብታም የምትወዳት ሴት ሚን እንደሆነች ደርሼበታለሁ። ምን ለማድረግ እየሞከርሽ ነው? ልትጎጃት እያሰብሽ አይደለም አይደል? እሷን ማስወገድ ለእኔ ቀላል ነው። ትንሽ ብር ሰጣት ከመንገድ ዞር እንደምትል ነግረኛለች። እሱም ይሄንን እንደሰማ የጎዳቻት ስለመሰለው ሚን ጋር ይሄዳል። እንዳገኛትም ለቅፋት ሲያስብ ሌላ ሰው እንደሆነ አይቶ ይደነግጣል። ሚን ስትመጣም ነው ያረገችሽ ነገር አለ እንዴ? ደህና ነሽ አይደል? ምንም አላረገችኝም፣ እንዲያውም ጥሩ ሰው ናት። ቫይታሚን በስጦታ መልክ ሰጥታኛለች። ቤት ወስዳውም ካርቶን ውስጥ ከፍተው ምን እንደተፈጠረ ይገባታል። ብሩን መመለሷ ቢያሳዝናትም ታን ይቀበላታል። ከዛም ለሷ ብሎ የመንገዶቹ መብራት ሁሉ እንዳሰራ ይነግራትና እኔ በጣም ወድሻለሁ፣ አንቺስ ምንድን ነው የሚሰማሽ? አንተ ነህ መብራቶቹን ያበራሃቸው? በእውነቱ አይኔ ልታጠፋው እየሞከርክ ነበር የመሰለኝ። ለማንኛውም ግን እንዳንተ አይነት ስሜት አይሰማኝም ብላ የምትወደውን actor ትነግረውና እያለቀሰ ወደ ቤቱ ይመለሳል። እሱም ሳያንሰው ታክሲ የቆጠረበትን ሲሰማ ለቅሶው ይጨምራል። ቤት እንደገባም እንደ actor ኡ አይነት ሰውነት እንዲኖረው ስፖርት መስራት ይጀምራል። በነጋታው ሚ እንዳገኘችው ትናንት በተናገርኩት ነገር አልተከፋህም አይደል? እረ በፍጹም። ከዛ ምን ያህል ጡንቻ እንዳለው ሊያሳያት ይሞክርና ይበልጥ ግራ ያጋባታል። ትንሽ ቆይቶም ታን ቡና ለመጠጣት ይፈልግና የቀረችውን ብር ወደ ማሽኑ ቢያስገባም ዋጋው ስለጨመረ ሳይሰጠው ይቀራል። በዚህ ተናዶ አለቃ ጋር ሄድና ለምንድነው የቡና ዋጋ ሲጨምር ዝም የምትሉት? እኛ በወር ደሞዝ የምንኖር ሰዎች እንዴት ይበቃናል? ቆይ ምንድነው እየተሰራ ያለው? እያለ ሲጮህ ሰራተኞቹ እየጎተቱ ይወስዱታል። ሚንም እንደሱ አይነት ሀብታም ሰው የእነሱን ችግር በመረዳቱ ትገረማለች። በነጋታው አለቃቸው እድገት የሚሰጠው ሰራተኞቹ በሚሰጡት አስተያየት እንደሆነ ይነግረውና እንዲደግፉት አስቦ የፈለጉትን ነገር እንደሚጋብዛቸው ይናገራል። ታንም ቡና ብቻ ሳይሆን ጣፋጭና ምሳ የሚገዛና የአለቃውን ኪስ ያራቁተዋል። ሰውየው ቢናደድበትም ጥሩ መምሰል ስለፈለገ ዝም ይለዋል። እነሳንም ምሳ ሰዓት ላይ ለብቻቸው ሆነው እሪ ያዘጋጀችው ምግብ ሊበሉ ሲሉም እነ ሚን ይቀላቀሏቸዋል። እሷ የሰራችው ምግብ ያረረ ስለነበርም ታን ለሳን የሱን ሳንዱች ቢሰጠውም የሬን አይን ስለፈራው እንደጠገበ ይናገራል። አለቃቸውም የአስተያየት መስጫ ሰዓት እስኪያልቅ ድረስ ይጠብቅና ሁሉም ላይ መጮህ ይጀምራል። ረዳቱም አሁንም ቢሆን ሀሳባቸውን መቀየር እንደሚችሉ ሲነግረው ወደ ራሱ ተመልሶ እየቀለደ እንደነበረ ሊያስረዳቸው ይሞክራል። በቀጣዩ ቀንም ውጤት ሲመጣ በትምህርቱ ብቁ ስላልሆነ እንደወደቀ የሚያውቅና ከብሩም ሆነ ከስራው ባለመሆኑ መሬት ላይ መንከባለል ይጀምራል። ሚን ዕቃ ለማውረድ ስትቸገር አይቷትም ይረዳትና ምን ያህል ጠንካራ እንደሆነ ሊያሳያት ሲሞክር አክተሩን የምወደው በጥንካሬው አይደለም፣ ፈገግ ሲልላትም በፈገግታውም አይደለም። ወዲያው ግን ሳን ይጠራውና ከመውጣቱ በፊት የአክተሩን ድምፅ ሲያስመስልም ድምፁን አይደለም የምወድለት፣ በሁኔታው እያፈረም ይወጣል። ሳንም ለብቻ ወስዶት ስማኝ፣ የእውነት የተቀናቃኛችን ድርጅት ባለቤት ልጅ አይደለህም አይደል? እኛ ልናመርት የነበሩትን ነገሮች እነሱ ቀድመው አምርተዋቸዋል። አንተ ነህ እንዴ መረጃ የሰጠሃቸው? ይህንን ሁሉ ጊዜ አብረኸኝ ሰርተህ መረጃ አሳልፌ የምሰጥ ሰው እንደሆንኩ ነው የምታስበው? ሳንን በንግግሩ ስለተሰማው ያዝንና ይቅርታ ጠይቆ ታቅፈዋል። ሲወጡም ውጭ እያለ የሚያውቀውን ሰው ያገኘውና ስለወጣው መረጃ ሲያናግረው ሳን ያወሩትን ስለሰማው እውነቱን ይደርስበታል። ታንንም ሰላይ ባትሆን ራሱ ስራህን መልቀቅ አለብህ፣ እዚህ መቀጠል አትችልም። እባክህ እመነኝ፣ እኔም እንደናንተ ሆኖ እየሰራው ብር የማገኘው፣ በዛ ላይ ምንም ሳላጠፋ ማምለጥ አልፈልግም። አንተ ብቻ ሚስጥሬን ለማንም እንዳትናገር። በዚህ ተስማምተውም ወደ ቢሮ ሲመለስ ሚንን ያገኛትና እያመነታች ትገባለች። ፊቷን ሊይዛት ሲሞክርም ስማኝ፣ አሁንም ለማስመሰል እየሞከርክ ከሆነ በጣም ነው የምናደድብህ። በዛ ላይ አክተሩን የምወደው በእውነተኛ ህይወቴ ላይ መቼም እንደማላገኘው ስለማውቅ ነው። ገባህ? በነጋታው ግን ሚን document ጠፍቶባት ስትጠይቀው ግራ በሚያጋባ መልኩ መመለስ ስለጀመረ ትበሳጭበትና ወደ ጥግ ወስዳው ከእሱ ጋር የማትሆነው ብዙ ሚስጥሮች ስላሉት እንደሆነ ትነግረዋለች። ይህንን እንደሰማው ሁሉንም ሰብስቦ የማን ልጅ እንደሆነ ይናገራል። መጀመሪያ ላይ ባያምኑትም ሚን ፎቶዎቹን እያሳየች ስታብራራላቸው ያምኗታል። ታዲያ እስካሁን የደበቅከውን ነገር ለምን ተናገርክ? ሚንን ስለምወዳት እሷ ደግሞ ሚስጥር ያለው ሰው እንደማትወድ ስለነገረችኝ። ማታ ላይም ብቻውን ቁጭ አድርጋው ስለ እሱ የምትጠላለትን ነገሮች በሙሉ ስትዘረዝርለት ረጅም ሰዓት ትፈጅና ከአቅሙ በላይ ይሆንበታል። በነጋታውም ሰራተኞቹ በስልክ ወደ ቤተሰቦቹ ድርጅት አንድ ሰው ይዞ እንደሚሄድ ስለሰሙ በሄደበት የተከተሉ ሲያስቸግሩት ይሰላቻል። ረዳቱም ማንን ሊወስድ እንደሆነ ሲጠይቀው ሚን ቀሚስ ለብሳ ትመጣና በስነ ስርዓት ሰላም ብላው ስትሄድም ፊቱ መቅላት ይጀምራል። ሁኔታው ስላላማረውም ሁሉንም በድጋሚ ሰበሰባቸውና እሱም ቢሆን ወደ ድርጅቱ እንደማይሄድ ይነግራቸዋል። ሚን እሷን ትቶ ላለመሄድ የሚያደርገው ስለመሰላትም እንዳያረገው ስለ እሷ መጥፎ ነገሮችን እየተናገረች ልታሳምነው ስትሞክር ድርጅታቸው ውስጥ ችግር ስለተፈጠረ እንደሆነ ያሳያቸውና ስላፈረች መታጠቢያ ቤት ገብታ ትደበቃለች። እሱም ተከትሏት ሄድና አጠገቧ ተቀምጦ እንድትጨነቂ አልፈልግም፣ ከዛሬ ጀምሮ ጓደኛሞች ብቻ መሆን እንችላለን። ከወራት በኋላም ከኋላዋ መጥቶ ያቅፋትና እሷም ከእሱ ፍቅር እንደያዛት እናያለን። እነ ሬም ተጣልተው ሳን ከቤት ለመውጣት ሲሞክር ቤተሰቦቿ ይመጡና ፍቅረኛ እንደሆኑ ይደርሱባቸዋል። በነጋታውም ደስ በሚል ሁኔታ እንድታገባው ይጠይቃታል። ታንም ወደ ድርጅቱ ላለመመለስ ይወስናል። የሚሄድ ከሆነም ሁሉንም እንደሚወስዳቸውና ከሚወዳት ሴትም መለየት እንደማይፈልግ ሲወስን ፊልሙ ይጠናቀቃል።